ቤዝዬ እንግዲህ ራሷን ስታ ወድቃ ነበርና ከትንሽ ደቂቃዎች በኋላ ነቃች። ስትነቃ ግን ቤት ውስጥ ማንም ሰው እንዲኖር ማየትም አልፈለገችም ነበረ። ውጡልኝ፣ አስመሳዮች ናችሁ ሁላችሁም ውጡልኝ በማለት በጣም እየጮኸች ቀወጠችው። ገኒን ትኩር ብላ እያየች ቤዛ እንግዲህ አንቺ ደግሞ የትኛውን ዘመዴን ገለሽብኝ ይሆን? ማን ገለሽብኝ ይሆን? በአስመሳዮች ነው የተከበብኩት በማለት ቀወጠችው። ቤዝዬም እንግዲህ በስተመጨረሻ ቤቱን ጥላ ብን ብላ ጠፋች ማለት ነው። ገንዬም እንግዲህ ባዶ ቤት መሬት ላይ ድፍት ብላ ደም እንባ እያለቀሰች ትገኛለች። በውስጧ የያዘችውን ሚስጥር ሁሉንም ለቤዛ ነገረቻት። ያፌት እንግዲህ ኤፉዬን ባዶ ቤት ጭር ባለ ቤት ዘግቶ እያሰቃያት ይገኛል። ያሉበትን አድራሻ ለቢኒ ልኮለት ስለነበረ ከቢኒ ጋር ደረሱላት። ያፌት እንግዲህ ለናታን ያለበትን አድራሻ የላከለት የነበረው የኤፉዬን ፓስፖርት እንዲያቀብለው ነበረ። በስተመጨረሻም እንግዲህ በዚህ ፍጥነት ትመጣለህ ብዬ አላሰብኩም ነበር፣ ፓስፖርቱን አመጣህ ብሎ ጠየቀው ያፌት ናታንን። ያፌትም እንግዲህ ናታንን በል ፓስፖርቱን አምጣ አቀብለኝ ሲለው ናታንም እንግዲህ አይ ልሰጠው አልችልም፣ መጀመሪያ ግን የኔን ጨረቃ ከነበረችበት ቦታ ላይ አንሳት፣ ከዛ እሰጥሃለሁ ይለዋል። ያፌት እንግዲህ ናታን ያንተን ጨረቃ ማትረፍ የምትችለው ራስህን ሰውተህ እንደሆን ቀድሜ ነግሬህ ነበረ አለው። በዛ አጋጣሚ ናታን ኤፍራታ ነፍሰ ጡር እንደሆነች አያውቅም። አሁን ላይ ግን ያፌት ለልጅህና ለጨረቃህ መሆን አታንስም አይደለ ሲለው ናታን በጣም ደነገጠ። ስለምን ነገር ስለምን ልጅ ነው የምታወራው? ምንድን ነው የምታወራው? በማለት ጠየቀው። ናታንም እንግዲህ ኤፍራታን የኔ ጨረቃ የምሰማው ነገር እውነት ነው? የምሰማው ነገር እውነት ነው? እውነት ከዚህ ከጭራቅ አረገሽ ነፍሰ ጡር ነሽ? የእውነት አንቺ ከዚህ ከመጥፎ አርግዘሻል? በማለት ጠይቃል። አታደርጊውም፣ የእውነት አታደርጊውም የኔ ጨረቃ በማለት በትኩረት እያያት ነው። ኤፉዬም ደም እንባ እያነባች ትገኛለች። ያፌትም እንግዲህ ወደ ኤፍራታ ጠጋ በማለት የኔ ንግስት ከሱ ልጅ እንዳረገሽለት አልነገርሽውም እንዴ? ነው ድራማ እየሰራብኝ ነው። በይ ተነሽና ቶሎ ብለሽ ሆድሽን አሳየው በማለት ብድግ አደረጋት። ኤፉዬም እንግዲህ ደም እንባ እያለቀሰች ፊት ለፊቱ ቆማ ሆዷን እንዲያይ አደረገች። ናታንም እንግዲህ እንባ እየተናነቀው የኔ ጨረቃ እንዴት እንደዚህ ታደርጊያለሽ? እኔ አላምንም፣ እንዴት እንደዚህ ልታደርጊ ቻልሽ? በማለት እንባ ተናንቆታል። ኤፉዬም እንግዲህ ደም እንባ እያለቀሰች የኔ ናታን ለማንም ትንፍሽ እንዳልል ለማንም እንዳልናገር አስፈራርቶኝ ነው በማለት ታስረዳዋለች። ናታንም እንግዲህ ንዴቱን መቆጣጠር አቅቶት እኔ ይሄን አልጠየኩሽም፣ እኔ ያልኩሽ እንዴት ከዚህ ከሰይጣን ታረግሻለሽ ነው ያልኩሽ በማለት ብስጭቱን ቀጠለ። ኤፉዬም ፈገግ በማለት የኔ ናታን ልጅ እኮ ያንተ ነው፣ ካንተ እኮ ነው ያረገዝኩት በማለት መለሰችለት። ናታንም እንግዲህ ፈገግ በማለት ፈገግታም ድንጋጤም ይታይበታል። ናታንም እንዴት ከኔ ልታረግሽ ቻልሽ? እንዴት ሆኖ በማለት ጠየቃት። ኤፉዬም አንድ ቀን በእኔ ተናደህ ጠጥተህ በጣም ሰክረህ መጥተህ እኔ ክፍል ነበር ያደርከው አለችው።
ትዝ አለህ አስታወስክ? በማለት ጠየቀችው ናታንን። ከዛን እኔ ሶፋ ላይ ነው ያደርኩት ብዬ ዋሸሁህ ብላ ስትነግረው ናታን እንባው እያረገፈ በደስታ እውነትሽን ነው የኔ ጨረቃ ልመንሽ በማለት ጠየቃት። እውነትሽን ነው ልመንሽ የኔ ጨረቃ ከምርሽ ነው አላት ናታን። ኤፍራታም አዎ የኔ ናታን በማለት ፈገግ እያለች እንባዋን እያረገፈች እውነት መሆኑን ነገረችው። ያፌትም እንግዲህ እርርድብን በማለት አጨበጨበላቸው። በለው ደስ የሚል የፍቅር ታሪክ በማለት ተናገረ። ናታንም የኔ ጨረቃ አይዞሽ ምንም አትሆኝም ሲል መለሰላት። ያፌትም እንግዲህ ምን እንዴት እርግጠኛ ሆንክ? ምንም እንደማትሆን እንዴት እርግጠኛ ልትሆን ቻልክ? በማለት መለሰለት። ናታን ራሴንም ሰውቼም ቢሆን አድንሻለሁ፣ ከዚህ ጉድ ያወጣሻለሁ ሲላት ኤፉዬም የኔ ናታን እኔ እኮ አንተን አጥቼ መኖር አልችልም፣ ይህማ ሊሆን አይችልም በማለት አለቀሰች። ናታንም እንደዛው ኤፍራታን አጥቶ መኖር አይችልም። አንዳቸው ለአንዳቸው ያስፈልጋሉ። ናታን በጣም ነው ማፈቅርሽ የኔ ጨረቃ፣ በጣም ከልቤ ነው ማፈቅርሽ በማለት መለሰላት። በዚህ መሀል እንግዲህ ቢኒያም ከምንም በላይ ተጨናንቋል። የሚሆነው ግራ ተጋብቷል። የሚሆኑት ነገር በጣም ስላስጨነቀው ላብ ጥምቅ ጥምቅ እያደረገው ይገኛል። ናታን የኔ ጨረቃ ትዝ ይልሻል የዛኔ ቤታችሁ መጥቼ ስደነቃቀፍ አስታወሽ? ከዛን ቀን ጀምሬ ነው ያፈቀርኩሽ አላት። ኤፉዬም እንግዲህ ደም እንባ እያነባች የኔ ናታን እባክህ እንደዛ አታድርግ፣ ይህ ውሳኔ የተሳሳተ ነው፣ እባክህ እባክህ ይህን ነገር እንዳታደርግ እያለች እያነባች ትገኛለች። ናታንም እንግዲህ የኔ ጨረቃ አንቺ ለልጃችን መኖር አለብሽ፣ ለልጃችን ታስፈልጊዋለሽ እያላት ይገኛል። በስተ መጨረሻም እንግዲህ ንግግራቸውን ከጨረሱ በኋላ ወደ ያፌት በመመልከት በላፍጥን ልቀቃት የኔን ጨረቃ በሚለው ሰዓት ቢንያም ቢላው አውጥቶ ናታንን ሆዱ ላይ ይወጋዋል። ኤፉዬ በድንጋጤ ጩኸትን ቀወጠችው። ያፌት እንግዲህ የሚሆነውን ቆሞ እያየ ነው። ቢንያም ይቅርታ አድርግልኝ በማለት ናታንን ደጋግሞ ሆዱ ላይ በቢላው ወጋው።